ጎረምሳ ይዘህብኝ መጣ፣ ይሄ ጎረምሳ ይዘህብኝ የመጣኸውን እግር ሰብርልሃለሁ ብላ እንደምታየው ሰበረችው። ቤተሰቦቿን አትሰማም። ከሆነ ጊዜ በኋላ ሁሉንም ሰው ነው የማትሰማው። አፈር ነው የምታበላ። ወንድሞቿ ምናምን ታናናሾቿን ትደበድባቸዋለች። እግሯን እያወጣች ነው የምትላቸው ፊታቸውን። እና እኔ ብቻ እንዳልመስልህ ስንት ሰው አሰቃይታለች።
እሷ ቤት ቁጭ ብላ እንዴት እሱ ጋር ስትሄድ ዝም አለች? የታደርክ ምናምን አትልህም?
የለችም እኮ። እና እዚህ ብትኖር እኔ ጓደኛዬ ጋር መሄድ የምችል ይመስላል?
እኮ እሱን እኮ ነው የምልህ። የት ሄዳ ሚዲያ ላይም ስለሆነ ተመልካችም ስላለ ግን ውስጤ እንደው አንጠልጥዬ እንደዚህ ያዝበይ ያዝበይ ብላት በቃ በጣም ነበር ደስ የሚለኝ።
በጣም ከባድ ነው። አሁን አንተን ለመንካት ብፈልግ በጣም አጥብቄ ይዘህ ይሆናል እንጂ
ነገሮችን ማጥበቅ ይሄ power ነው የሌለው።
ማጥበቅ አጥብቃ Power ነው የሌለው። እሱን ያሳጣችኝ power። የዛን ጊዜ አይታ የመጣችለት ቪዲዮን አንተ እንዴት እንደዚህ ታደርጋለህ? እንዴት በቪዲዮ እንዴት ሰው እንዲያይ ምናምን። ይሄ በነገራችን ላይ እሷ እንትን በዛ ሰዓት ላይ የጎዳችኝ እንትን ነው፣ በቢላ እንትን ወቅታዊ ነው እዚህ ጋር የታየው።
Okay፣ ድጋሜ ደግሞ እሱ ነው እንዴ?
አዎ፣ ታውቃለህ፣ በቃ አንዱ ሳይሽል አንዱ እንትን ስትል በቃ እኔ ሰለቸኝ። ፍቅር አለ አይደለ? በቃ በእሱ እንደቀናች ነው የለፈለፈው ሰይጣኑ። እና በቅናት መንፈስ ተነሳስታ ነው ይሄንን የኔን ቤት ለመበጥበጥ የተነሳሳችው። እናንተ ከወጣችሁ በኋላ ጎረምሳ ይዘህ መተህ ልታስደበድበኝ ነው ብላ ብላ በቃ ወይ ገላታለሁ ወይ ትገለኛለች። እኔ ደግሞ እሱን አልፈልግም።
አንተማ አትገላትም አብርዬ፣ አንተ እኮ አትነካትም። እንዴት አድርገህ ነው እንትን?
ያው እኮ ትዕግስት እኮ ያው ፍራቻ አይደለም በነገራችን ላይ።
ትዕግስት ነው ያንተ፣ ፍርታት አይደለም። እኔ አላየሁም። ተው እንደው ያን ቀን እሺ እምቢ እሺ ስትላት አላየሁም።
እንደዛ እና የአንተ መምጣት በጣም ነገሮችን ውስብስብ አድርጓቸዋል።
ሰላም ጤና ይስጥልኝ፣ እንደምን ከርማችኋል? ውድ የተከበራችሁ ተመልካቾች፣ እንግዲህ ያው ዛሬም ወደ እናንተ ተመልሼ መጥቻለሁ ማለት ነው። በእናንተ ጥያቄ መሰረት ያ በሚስቱ የሚደበደበው፣ በሚስቱ የሚሰበረው፣ በሚስቱ ቦዘኔ ነሽ በእናትህ።
ኧረ አንተ ተው በእናትህ ተው በቃ።
እሺ እሺ፣ አይደለም ይኸውልሽ፣ ቆይ እኮ ላውራ።
እሺ፣ ኧረ በእናትህ ኧረ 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 ተይ፣ እሺ ተይ እሺ።
አንተ ሚያው ሚያው አትበል ዝም ብለህ ቆይ። እሺ አንቺ ረፊ።
እማ ኧረ ተረጋጊ። እማዬ እሺ ተረጋጊ።
እንዴ
ስጠኝ።
እሺ ቆይ ረፊ። በረው በሚስቱ እንደንቧ እየተነሳ የሚፈርጠው ልጅ ምን ላይ ደርሷል? እንዴት ሆኗል? ገደለችው? በህይወት እየኖረ ነው? ይሄን ነገር check አድርግልን ብላችሁ በጠየቃችሁ መሰረት እንግዲህ እኔም አብርሃምን እዚህ ስቱዲዮ ጠርቼ ለማነጋገር ቀጠሮ ይዣለሁ ማለት ነው። ስለዚህ እናንተም ያለውን ነገር ለማወቅ ከፈለጋችሁ ቪዲዮን እስከ መጨረሻ መከታተል እንዳትረሱ እላለሁ። ስለዚህ እስቲ ቀጥታ ወደ ፕሮግራሙ የምናልፍ ይሆናል ማለት ነው። እሺ እንግዲህ ተመልካቾች ያው እንደነገርኳችሁ ከአብርሃም ጋር ተገናኝተናል ማለት ነው። ስለዚህ ባለፈው ጥለነው ከወጣን በኋላ ምን እንደተከናወነ የምጠይቀው ይሆናል፣ እሱ የሚነግረኝ ይሆናል ማለት ነው። አብርሽ እንዴት ነህ?
ያው እንደምታየው ነው።
አዎ ነገሩ ከባድ ጥያቄ ነው። እንዴት ነው የሚለው ይታየኛል።
በጣም በጣም
I can see እንግዲህ ያው የማየው ነገር ነው። በጣም ከባድ ነው።
በጣም በጣም።
እንዴት ነበረ? እስቲ ወደኋላ ልመልስህና አብርሽ፣ ያኔ እኛ ጥለን ከወጣን በኋላ እንዴት ነበር? እስቲ ያለውን ነገር በሂደት ማስታወስ ከቻልክ ብትነግረን።
በቃ የነበረውን ሁኔታ ታስታውሳለህ። በጣም ከወትሮ የተለየ በቃ ኃይለኛ ሆና ነበር በሰዓቱ። እናንተ ከወጣችሁ በኋላ ጎረምሳ ይዘህ መተህ ልታስደበድበኝ ነው ብላ ብላ በቃ ያላደረገችኝ ነገር የለም። በቃ ደበደበችኝ፣ አባረረችኝ። በቃ እንደገና የምሄድበት ስለሌለ ወደ ቤት ስገባ በቃ እንደዚሁ እየቀጠቀጠችኝ በጥፊ ግጥም እያደረገችብኝ በቃ ልው ነው የምታደርግብኝ በጥፊ።
አዎ እኔም by the way እኔም ቀድመህ ስትነግረኝ እሷ ከመምጣቷ በፊት ስናወራ አልነበረ? እንዴት ነው ልጅ ወንድ ልጅ ሆኖ እንዴት ትመታዋለች እያልኩ ነበረ። እና ስትመጣ ካየኋት በኋላ ግን አላየህም? እኔ እራሱ ሚያው ሚያው ስታስብለኝ
አያዋ በጣም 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 ከባድ።
በስመ አብ በጣም
ሲነሳባት በቃ የሶስት ሰው የአራት ሰው ጉልበት ነው የሚኖራት።
በጣም ከባድ።
አይተሃል ማለት ተረድተኛል ብዬ አስባለሁ። በቃ አንተ ከወጣ በኋላ በቃ እንጨቱ የነበረውን እንጨት ላይ ላይ ነው የሰባበረችው።
አዎ።
ሰባበረችው ነው የምልህ፣ ላይ ላይ ሰባበረችው። አንተ እንዴት ጎረምሳ ይዘህ ልታስደበድበኝ ነው?
ምናምን፣ የሌለህን ባህሪ ከየት አባ ነው ያመጣው ምናምን ብላ በቃ ቀወጠችው። ቤት ውስጥ በቃ ስንደባደብ ነው ያመሸነው የዛን ጊዜ በቃ።
ስንደባደብ ነው ስደበድበኝ?
ስደበድበኝ ማለት ነው። እኔማ ያው
ስላሰብኩት ነው። ፍጹም እንደዛም ሆነ ምትመታት አልመሰለኝም።
ምን እኔ ምን አደርጋለሁ? እኔ አልነካትም። መንካት ብፈልግ ኖሮ እስከ ዛሬም እኮ
በእርግጥ ፍቅር ይዞህም ይሆናል እንጂ መምታት አቅቶ አይመስለኝም አይደል?
የኔ በቃ ስለ ፍቅር ነው ታውቃለህ፣ ለፍቅር ዋጋ መክፈል ግዴታ ነው እና ምን እንደሆነች አላቅም። ይሄ ሁሉ ነገር በምን እንደመጣ አላቅም። እና የዛን ሰዓት ላይ በቃ አንተ ከወጣ በኋላ ወዲያው ነው በቃ መደብደብ የጀመረችው። በቃ ረገጠችኝ፣ አሁን ቆለጤን ረገጠችኝ።
ኧረ እባክህ።
እውነት በጣም በቃ ፍሬን እርግጥን ያደረገችኝ ከምነግርህ በላይ።
እሱን ነው አሁን እሱን ያልታየኝ እንጂ አሁን አዳዲስ ነገሮች
ውስጣዊ አሁን በቃ ብዙ የተሰባበሩ የሰውነት ክፍሎች አሉኝ። እንደዚህ ማላወራቸው ብዙ pain የሌላቸው በቃ ዝም ብላ ነው የምረግጠኝ። እና የዛን ጊዜ የነበረው ሁኔታ በቃ ከባድ ነው። እና በስመ አብ እኔ በቃ አንዳንዴ በጭልፋ እዚህ ግንባሬ ላይ አሁን ትመታኛለች እዚህ።
እኔ ደግሞ እንትን መስሎኛል፣ ይሄ ልጅ ይሰግዳል እንዴ የሆነ እንደዛ ነው የመሰለኝ። ይሄ እዚህ ጋር የጠቆረ የመሰለኝ አስቤ ከዛ በኋላ ጸሎት ጀመረ ወይ በጣም እያልኩ ነበር። ለካ ጭልፋ ነው።
ጭልፋ ነው። በጭልፋ እዚህ ጋር አናቴን የመታችኝ ለረጅም ጊዜ እንትን አብጦ ነበር እና አንተ ከወጣ በኋላ በቃ ምንም ፋታ አልሰጠችኝም። በቃ ጠብ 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 ነው ያደረገችኝ። የነበረውን ዱላ ታስታውሰው የለም?
አዎ እንዴ በደንብ እሱንማ እንዴት እረሳዋለሁ? በጣም እኮ ነው በቃ።
አይታታል አይደለ? ጉልበቷ የስንት ሰው ጉልበት እንደሆነ።
ሙሉ ሰዓቱን በሬ
ፋታ አትሰጥም እኮ በቃ እንደዚህ ነው።
ሙሉ ሰዓቱን እኮ ያን ቪዲዮ ላይ ካየህ
ፋታ አትሰጥም። ፋታ
አልኩ እኮ ሙሉ ቪዲዮን ጠረጴዛው ስንዞር ነው አላየኸኝም?
አዎ አዞረችን፣ አዞረችን።
እኔም ስዞር እንደ ኢያሪኮ አዎ እኔ ሚያው ሚያው ስል በቃ ዝም ብለህ ተይ ሚያው፣ እሷም ሚያው፣ አንተ ግን ሚያው አላልክም።
ለምጄዋለሁ። እኔ ስንት ቀን ዞሬያለሁ። አንተ የዞርካት እኔ አንድ ቀን እኔ ብዙ ጊዜ ዞሬዋለሁ። እኔ ብዙ ጊዜ ዞሬዋለሁ ስለ በጣም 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 ነው የታገስኳት፣ ያው ለፍቅር ብዬ ስለምወዳት እና የነበረው ዱላ በነበረው እዛ የምታስታውሰው ዱላ ላይ በቃ ምንም ነገር ሲመጣ አጠገቧ ያለውን ነገር ንቅል ታደርግና ንቅል ታደርጋለች።
በሚታያት ነገር ሁሉ ነው።
በሚታያት ነገር ምንም ግድ አይሰጣትም። እና እኔ እንደውም ብርጭቆ እንደዚህ አይነት ነገሮች እኔ በቃ የቆለፍኩ መሄድ ጀመርኩ የሆነ ሰዓት ላይ እና ፊት ለፊት ደግሞ አላረግም። አሁን ብርጭቆ ምናምን ፊት ለፊት አላረግም። እና እንደነገርኩ የዛን ጊዜ የነበረው ዱላ በቃ ላይ ላይ የተሰበረው እና አጥንቴም እዛ ጋ እንትን ይታያል እዛ ጋ።
እስቲ ከፍ አድርገው እስቲ የሚታይ ከሆነ።
እሺ።
ቀስ በልና።
እንዳትነካው፣ አትንካው።
ስብራት ምናምን ነገር አለው እንዴ?
ቅጥቅጥ ነው፣ ቀጥቅጣው።
ነገሩ ቢኖር አያንቀሳቀስንም ብዬ አሰብኩ።
አይ ቅጥቅጥ ነው፣ ቀጥቅጣው ነው በቃ እግርግርን ነው የምትሰብርህ።
የሚታይ።
ሁለተኛ እንዳትወጣ ጎረምሳ ይዘብኝ መጣ፣ ቆይ ይሄ ጎረምሳ ይዘብኝ የመጣኸውን እግር ሰብርልሃለሁ ብላ እንደምታየው ሰበረችው።
ሴት ይዘህ ብትሄድ ግን እንዴት ልትሆን ነበር አንተ? እኔ እኮ እሱን እያሰብኩ ነው። ወንድ ይዘህ ሄደህ እንደዛ ከሆነች ሴት ይዘህ ብትገኝ ቆለጥን አይደለም ብትመታ፣ ሌላ ነገር ነው የምትመታ።
አየኸው አይደል? አሁን እንደዚህ እንደዚህ ማድረግ አልችልም። ማጠፋውን ማጠፋው ይከብደኛል። ጉልበት ጉልበቴን ያለችኝ በቃ ሁለቱንም ሁለቱንም።
ይሄም እንደ ሁለቱም ነው። ታዲያ የምልህ እንዴት ነው እሺ ታዲያ አሁን ምን የምትንቀሳቀሰው?
ወይ እንዴት ነው የምትንቀሳቀሰው? እንዴት እንቀሳቀሳለሁ? የዛን ጊዜ ራሱ ለመትረፍ ማለት ነው ኡ ብዬ ጮሄ ነው ሰው የደረሰልኝና አገላገለኝ።
Okay፣ የዛኑ ቀን ማለት ነው። እኛ ከወጣን በኋላ ተያያዛችሁ እንደገና።
አንተ ልታስደበድበኝ ነው ወይ እኔ ጋር ሰው ይዘህ የመጣው? እኔ ለማንም አልመለስም። እኔ መንግስት ነኝ፣ ለማንም አልመለስም። እገልሃለሁ።
መንግስት ነኝ አለች።
አይታት የለ እንዴ እንደ መንግስት አይደል?
ነገሩ ነች እኮ ለአንተ በስመ አብ።
አንበረከከችን እኮ። አንበረከከችን።
እኔ ግን ብመታት ደስ ይለኝ ነበር። የሚገርም እኔ ያን ሰዓት እንደው
እንደሱ አትበል። ከልቡ አይደለም እኮ ላዩ ላይ የሰፈረው ሴጣን ነው እንጂ ከልቡ አይደለም።
ነው ቢሆንም ግን እዚህ ጋር ገብቶሃል። በጣም አሁን ሚዲያ ላይም ስለሆነ ተመልካችም ስላለ ግን ውስጤ እንደው አንጠልጥዬ እንደዚህ ያዝበይ ያዝበይ ብላት በቃ በጣም ነበር ደስ የሚለኝ።
በጣም ከባድ ነው።
ጥያት የሚሄድኩት ለዛ ነው። በቃ እቃ ጥዬ ነው የወጣሁት። By the way light ምናምን ጥዬ ነው የወጣሁት።
ምን ያልወደቀ ነገር የለም እዛ ጋር በሰዓቱ በጣም በጣም።
Aggressive ነቷም እንደ ድመት ነው። By the way ድመት ነው እንደዚህ የሚለው ድመት የተነሳ አላየሃትም እንዴ?
ድመት በቃ ድመት በቃ ድመት አንድ ናቸው ከድመት ጋር።
እንዴ ተቀምጠን እያወራን እኮ እኔ እናንተ ምናምን አዎ፣ በጥፊ ሚያው ትላለች። በቃ ድንገት እጇን
አዎ በቃ ጠርዝ ላይ ትቀመጣለች። ከዛ እግሯን ማለት ነው ትከሻ ላይ ልታደርገው ትችላለች ከፈለጋት ነው።
እግሯ እንደዚህ okay።
በቃ አንስታ አይተዋል አይደል? እንደዚህ ስታከረባብተው
አይቼዋለሁ። እኔ በደንብ ነው ያየኋት እኮ።
በቃ
እኔ እኮ የወጣሁት እኮ ምን መሰለህ የሆነ ነገር እንዳትሆንብኝ ነው በእጄ በቃ የሆነ ሰዓት ላይ ታገስኳትም፣ የሆነ ሰዓት ላይ ፈራኋትም እኮ። ይሄ ጤንነት አይደለም። የሆነ ሰዓት ላይ ዊው ስትል አይኖረው ያስፈራል እኮ።
ድንገት በቃ እንደዛ ነው። ድንገት
በርግጥ ግን ትቅማለች ምናምን ሱስ ምናምን ትቅማለች።
ኧረ የለባትም ሱስ። እኔ የሆነ ሰይጣን ሰፍሮባት ካልሆነ በስተቀር ሱስ የለባትም፣ ሱስ የለባትም። በቃ ድንገት ትለዋወጣለች። በቃ
ህመሙስ ግን እንዴት ነው? እዚህ ጋር ፍሬ ላይ ቆለጥ ላይ የሚመቱ ምቶች በጣም ከባድ ናቸው።
በጣም እኔ ከዛ እንደዛ እግሯን በኃይለኛ ነበር የሰነዘረችው።
ግን ደህና ነው። ከዛ በኋላ ይሄ የቆሰለ ምናምን ነገር የለም።
በጣም ህመም አለው፣ ያማል።
ህመሙ ሳይሆን የቆሰለ ነገር የለም።
አይ በጣም
እንደዚህ just ህመም ብቻ ነው ውስጥ ላይ ነው የሚሰማው አይደል?
ህመም አለው፣ አዎ ህመም አለው፣ በጣም ያማል። የተለየ ስሜት ነው ያለው። ስሸና ምናምን ህመም አለው እና በጣም ነው በ power ነው የረገጠችኝ ምናምን።
Okay። እንትን ህክምናውንስ ማን ነው እየወሰደ እንትን የሚልህ?
ጓደኛዬ ነው፣ ጓደኛዬ አለ።
ምልህ አሁን ያ ጊዜም ጀምሮ ስመጣም ምን ያህል ጊዜ ሆነ ነው? 3 ሳምንት አካባቢ ሊሆን ነው አይደል?
አዎ።
ያ ጊዜ ጀምሮ እንግዲህ እንደዚህ መድማት ያለበት አይመስለኝም እስካሁን። ያሁን ያኛው እጅ ይሄ እንኳን አዲስ ነው። ያኛው ግን መድማት ያለበት እንደዚህ የሚሆነው I think እንትን ነው፣ በክትል ያረክ አይደለም፣ በስነ ስርዓት አይደለ? Follow up እያረክ ነው ቁስሉን። አሁን ይሄ እንደዚህ እኮ ከባድ ቁስል ነው ይሄ። ሲጀመር እንደዚህ ራሱ መያያዝ ራሱ የለበትም። ከባድ ቁስል ነው እንደዚህ በትክክል follow እያረክ አይደለም።
በጣም እኔ ሁሉም ነገር ግራ ገብቶኛል ታውቃለህ። በቃ እያነሳች ስታፈርጠኝ ምናምን በቃ እንደፈለገ ስትጫወትብኝ ምን እኔ በቃ ሁሉም ነገር ግራ ነው የገባኝ። እና በቃ ልው ልው ስታደርግብኝ፣ በጥፊ ጨዋ ስታደርግብኝ፣ አንዳንዴ ቦክስ ስትሰነዝርብኝ እኔ እኮ የቱን አካሌን እኮ ጠግኜ እንደምችል አላውቅም።
አዎ ብቻ ሆነ።
የቱን የቱን አሳክማለሁ? የውስጥ አካሌን ላሳክም አሁን እኮ በስነ ልቦና የለውም አለው እንዴ? የለውም አይደል?
በስነ ልቦና እንኳን አዎ።
የለውም፣ የለውም። ከባድ ነው። ስራ ቦታም ስሄድ በቃ የሰዎች መቀለጃ ሆንኩ። በቃ
አዎ ስራ ቦታ ግን እንዴት ነው ያለው ነገር? አንተ እንዴት ነው አስታወስከኝ? እንዴት ነው የምትሄደው? እንደዚህ የሆንክ ወይስ መኪና ያለው ጓደኛ አለህ ወይ? በምን እንዴት ነው ስራ የምትሄደው?
የሆኑ ጓደኞች አሉኝ፣ ከእነሱ ጋር እሄዳለሁ። በቃ ታውቃለህ፣ ይደብራል አንዳንዴ shame ይዛል። ሁሌ እየተለጣጠፍክ መሄድ ሁሌ በቃ ማን ፍቃድ ይሰጣል?
ሁሌ እንትን ማለት አዎ። ስራ ግን ፍቃድ አልሰጡህም? እንዴት ነው ነገሩ? ምን ያህል ጊዜ? ያው ይሄን ያህል ጊዜ ማንም አይሰጥህም።
ማንም ፍቃድ አይሰጥም። ሁላ በቃ አንዳንዴ እዛ ገብቼ ምናምን ሰዎች አሳዝናቸውና የሚሰሩልኝ የኔን ስራ ይሰሩልኛል።
አዎ
ያው እንደዚህ ልጥፍጥፍ ብለህ እንዴት ትሰራለህ ምናምን፣ እስክሪብቶ እንኳን መያዝ አልችልም።
አዎ። ስለዚህ አንተ የምትሄደው ለ attendance ነው ማለት ነው።
አታየውም እንግዲህ ለ attendance ነው የምሄደው።
ታመስ እንደዚህ ሆነ ሲያዩ ቆሳስለ በልዘ ምናምን ሲያዩ ምን ሆኜ ነው ትላችኋል። ሚስቴ ነው አትላ ሚስቴ ነች አትልም።
ወይ እንዴት ትላለህ። አሁን አንተ በእኔ ቦታ ብትሆን አትልም አይደል?
እኔ አይደለም እኔ አይደለም።
አትልም። እኔም አልልም እንደዛ።
አዎ
በቃ የሆነ ቦክስ ጀምሬ ነው ምናምን ring ውስጥ ነው በቃ እንትን የምለው፣ እደባደባለሁ። አዲስ ምን ላይ ነው ምን ቻናል ላይ ነው የሚተላለፈው ምናምን ይሉኛል።
okay።
እኔ ደግሞ ያው ቻናሉን አልናገርም እንደዛ እያደረኩ ነው። እና ምንም በቃ በየሰዓቱ ማምለጫ ደግሞ ሳትሰራ አትኖርም። እና ግንባሬ አበጠ ሰዓት ለምሳሌ አንተ ምንድን ነው ሁለት ሰው ፊት ሁለት ሰው መሰለኝ ምናምን አሉኝ እና የሁለት ሰው ፊት ይዘህ መጣ ደግሞ ዛሬ ምናምን በቃ የለም መቀለጃ ነው የሚያደርጉኝ አንዳንዴ።
አዎ ጎበዝ።
እና
አይ ጽናትም አለ አንተ ግንባር አብጦ መሄዱ ራሱ እኮ ጽናት ነው። እውነት
ግንባሬ የሆነ ሰዓት የሁለት ሰው የሶስት ሰው ምናምን አክሎ ነበረ በዚህ በኩል። እና ጓደኛዬ ነው እንትን የሚለኝ እና
ጥሩ የምልህ። አዎ አሁን እሱ ቤት ነው ያለኸው?
አሁን እሱ ቤት ነው ያለሁት። ምግብ ምንም እንትን የሚለኝ እሱ ነው።
አዎ
እግዚአብሔር ይስጠው እሱ አለ እንትን።
ያው እሱ ነው እያገዘ ያለው ቁስል ማሳጠቡ ላይ ምናምን ነገሮች ላይ።
አዎ ልብስም የሚቀይርልኝ እሱ ነው። ልብስ ምግብ የሚያበስልልኝ እሱ ነው።
Wow
ውሃውን የእጅ ውሃ ይዞ የሚጠጣ አይደለም እንዳየኸው። ሰውነቴንም አንዳንድ የሚያጥበኝ እሱ ነው የምልህ። ብዙ ነገር እያደረገልኝ ነው እውነት ለመናገር already እኔ የተኮላሸ ሰው የሚያደርገው ማሰብ እንትን እጄን ማዘዝ አልችልም። በቃ ለፍቅር ብዬ እስከ የትኛው መስዋዕትነት እንደምከፍል እኔ ፈጣሪ ይወቀው።
ጓደኛ ቤት ነው አይደል ያልከኝ? ያሏን ያለኸው?
አዎ በእናትህ ጓደኛዬ በቃ የሆነ እናት የሆነ ጓደኛ አለኝ፣ አልሰለቸም።
አዎ።
እሱም
ግን እሷ እንዴት ዝም አለች? እሷ ቤት ቁጭ ብላ እንዴት እሱ ጋር ስትሄድ ዝም አለች? የታደርክ ምናምን አትልህም?
ያለች መስሎ የለችም እኮ። እና እዚህ ብትኖር እኔ ጓደኛዬ ጋር መሄድ የምችል ይመስላል?
እኮ እሱን እኮ ነው የምልህ። የት ሄዳ እንዴት?
እሷ ጸበል ሄዳለች። አሁን ጸበል ከሄደች የተወሰነ ጊዜ ሆናት።
ጸበል እሺ ብላ?
እሺ ብላ፣ ኧረ እሺ አላለችም። የሆነ ሰዓት ላይ በቃ በጣም በኃይለኛው የመጨረሻ ደበደበችኝና አልቻልኩም ነበረ። አንድ አጎት አላትና በቃ እሱን በተኛችበት እንደምንም ጸበል ውሰድልኝ ብዬ እሱን አስመጥቼ በሰዎች አስይዤ ጸበል እንድትሄድ አደረግኩኝ። ከዛ በኋላም ይኸው ይሻላል። አሁን ቢያንስ ያለሁበት ሁኔታ እሱም እየተንከባከበኝ አሁን ያለሁበት ሁኔታ ይሻላል። እሷም እንግዲህ አገግማ ስትመጣ እንደ ድሮ ወደ ፍቅራችን እንመለስ ይሆናል። ያው ጸበል ታምር አለው አይደለ?
ያው እንደ እምነት ነው።
እንደ እምነት ነው። እዛ እስከ ዛሬም እምነቴን ብዬ አይደለ የቆየሁት? አዎ እንጂ እኮ
አምናበት በትክክል እዛ እንደው ከተካፈለች የማድንበት ምክንያት ይኖራል ብዬ አላስብም።
በግድ ነው የሄደችው። እንግዲህ አምናበት አይደለም፣ በግድ ጠዋት ላይ አጎቷን አሳምኜ በቃ እቺ ልጅ በቃ ጤነኛ አይደለችም ብዬ በጣም ሲብስብኝ አንድ ጥሩ ሰው አለ፣ ጥሩ አጎት አላት። ሌሎቹንማ አትሰማም፣
ትመታቸዋለች፣
ትደበድባቸዋለች። ከዛ እሱ ጋር እሱ ቤተሰቦቿን አትሰማም።
አጎቶቿን
ከሆነ ጊዜ በኋላ ሁሉንም ሰው ነው የማትሰማው። አፈር ነው የምታበላ። እንደ ወንድሞቿ ምናምን ታናናሾቿን ትደበድባቸዋለች። እግሯን እያወጣች ነው የምትላቸው ፊታቸውን። እና እኔ ብቻ እንዳልመስልህ ስንት ሰው አሰቃይታለች።
ጁስ አልፈጨውም ለጊዜው፣ መክፈታችንን ብዬ ነው።
ወይ እንዴት
ብርጭቆ ላምጣልህ እንዴ?
አንተ አጠጣኝ። በቃ በቃ በቃ፣ ጉሮሮዬ ትንሽ እንትን ብሎ ነበር፣
ደርቆ ነበር አይደል? እና እንዲህ ነው የምጠጣው በሰው?
አዎ፣ እጄን በጣም ሳንቀሳቀሰው ውስጥ ድረስ ይሰማኛል። ለዛ እኮ ነው።
እና ሄደች እያልከኝ ነው?
ሄደች። ያው እንግዲህ ተገዳ ቢሆንም እጅ እግሯ ታስሮ ቢሆንም ሄደች።
እንዴት ነበር ግን እሷ አልታገለቻቸውም? አልታገለቻቸውም ምልህ?
አጎቷ ፈርጠም ፈርጠም ያሉ ሰዎች ይዞ መጣ።
ከኔ በላይ እንደ ከኔ ይበልጣሉ።
ውይ አንተ ምንድን ነህ? አንተንም አላየህም እንዴት እንዳደረገች?
እኔማ ምልህ እኔማ እኮ ለሞራሏ ተጠንቅቄ ነው ምልህ፣ ሴትነቷን ብዬ ነው እንጂ አነሳት ነበር።
ታነሳታለህ። አይ እንደሱ አታስብ፣ እንደሱ አታስብ። ሴት ላይማ እጅን እንዴት ትሰነዝራለህ? እንደዛ እኮ መሆን የለበትም።
አዎ፣ ግን ዋናው ምልህ
እና አንድ ሁለት ሶስት ሰው ይዞ መጣ አጎቷ። በቃ አሳሰራትና መኪና ላይ ጭነው በቃ ይዟት ሄዱ ወደ ጸበል። ከዛ በኋላም እየተደዋወልን ነበረ ከአጎቷ ጋር። በጣም እንዳስቸገረቻቸው ነግሮኛል። ከሄደች ወደ 15 ቀን እየሆናት ነው። አጎቷ እንደነገረኝ ከሆነ የሚለፈልፍ መንፈስ አለ ላይዋ ላይ አለኝ እና በትዳራችን የቀናች ሴትዮ ይህን ሁሉ ነገር እንደጠነሰሰች በላዩ ላይ ሴጣኑ እንደለፈለፈ ተናግሯል። ለእኔም ነግሮኛል። እና የእሷ ጓደኛ ነች፣ በጣም የቅርብ ጓደኛ ናት። የእሷ የቅርብ ጓደኛ ናት።
ታውቃታለህ አንተ? ነው አልተናገረም ስሙ ምናምን?
ስሟን አልተናገረም።
ያው የቅርብ ጓደኛዋ ነኝ ነው።
የቅርብ ጓደኛዋ እንደሆነች እና በሁለ ነገሯ በስኬቷ በቁንጅናዋ በጣም ትቀናለች እና በትዳራችንም ከምነግር በላይ ቀንታ ይህን ሁሉ ነገር እንዳደረገች እኔ መጀመሪያ ስሰማው ለጆሮዬ ከብዶኝ ነበረ። እና በጣም በዚህ በእኔና እሷ ፍቅር የነገርኩ ፍቅር አለ አይደለ? በቃ በእሱ እንደቀናች ነው የለፈለፈው ሰይጣኑ። እና በቅናት መንፈስ ተነሳስታ ነው ይሄንን የኔን ቤት ለመበጥበጥ የተነሳሳችው እንጂ ፍጹም ሰው በአንዴ አይቀየርም። እኔ እኮ ውስጤ ይነግረኛል። እኔማ እች ልጅ የሆነ ነገር ሆና ነው እንጂ እንደዚህ አትሆንም።
ያ ወዳ አይደለም።
አዎ፣ ደግሞ ሰው ፍቅር ስትሆን አይወድም፣ ስትዋደድ አይወድም፣ ስትጣላ ነው የሚወደው። እንግዲህ አሁን ጓደኛዬ ጋር እሷ እስከምትመጣ ድረስ ተሽሏት እስከምትመጣ ድረስ ጓደኛዬ ጋር እንግዲህ እንትን እያልን ነው፣ እየተጋገዝን ባለው ነገር ኖራለን። አልፎ አልፎ እየሄድኩኝ አያታለሁ፣ ጠይቃታለሁ። ብቻ አሁን ይሻላል ከበፊቱ። የእኔም ቁስል ከበፊቱ እየዳነ ነው እንግዲህ ካለበት በፊት ካለበት እየተሻለኝ ነው።
አሁንማ በላይም በላይም ስለማትመታበት I think stress ም እኮ Free ስትሆን ነገሮች ጥሩ ይሆናሉ።
ለዛ ነው ለውጥ። Free ስትሆን አዎ።
አዎ እሺ። ታዲያ አሁን አብርዬ፣ አሁን እኛ ከሄድን ተጣላችሁ አይደለ? የዛን ቀን መታች ደበደበች ምናምን፣ ግን ያ ቀን አለፈ። ከዛ በኋላ ያሉት ቀናቶች ውስጥ እንዴት ነበሩ?
እያስታወሰች ያንን ነገር አንተ በቃ ሌላ ነገር ነው የመሰላት። እኔ አንተን ላስደበድባት ምናምን ይዤ የመጣኋት ነው የመሰላት እና የሆነ ነገር በቃ ሰው ይዞ መጥቶ የሆነ ነገር ሊያስደርገኝ ነው ብላ ነበር ያሰበችው። እና በቃ ጧት ጧት ስነሳ ምናምን በጥፊ ትመታኛለች ሳላስበው በቃ።
በቃ እንደ ቁርስ ማለት ነው።
አሃ፣ በቃ እንደ ቁርስ ማለት በቃ
በቃ በምት ነው የምትጀምረው፣ ስጨርስም በምት ነው የሚያልቀው ማለት ነው።
ተኝቼ ነው፣ በቃ ተኝቼ ነው እንደዚህ ምናምን በክንዷ ምናምን እንደዚህ ጓ ታደርገኛለች። ታስነሳኝም በቃ ጓ።
ኧረ በፈጣሪ ስም።
እና ምግብም ያልሰራውና ያልጣፈጣት ዕለት በቃ በሳህኑ ምግቡን ፊቴ ላይ ልድፍ ነው የምታደርገው።
ትሰራለህ እንደዚህ የሆንክ ምናምን በቃ እንደሚሆን።
ምን አማራጭ አለኝ? ምን አማራጭ አለኝ? ያው ድብድቡ ደግሞ ስለሚኖር መደብደቤ ስለማይቀር እኔ ራሴ እሰራለሁ።
ከዛ ግን ያው አይታለች፣ I think ካሜራ ምናምን ስላየች እንዴት ነው ይሄን ነገር አልጠረጠረችም? ምንድን ነው ካሜራው ምናምን ብላ?
አዎ፣ ከዛ በኋላ ሰዎች ላኩላትና ቪዲዮ እሱን አይታ የመጣች ቀን በቃ ምን ልበል።
አረ ላኩላት ሰዎች ቪዲዮ?
ሰዎች ቪዲዮውን አይታ፣ አዎ። ምን አንተ እንዴት እንደዚህ ታደርጋለህ ብላ በቃ ቢላ ይዛ መጣች ልጎዳኝ።
ጭራሽ ሀላል ወጣ ብላ።
በቃ የዛን ጊዜ አይታ የመጣችለት ቪዲዮን አንተ እንዴት እንደዚህ ታደርጋለህ፣ እንዴት በቪዲዮ እንዴት ሰው እንዲያይ ምናምን። ይሄ በነገራችን ላይ እሷ እንትን በዛ ሰዓት ላይ የጎዳችኝ እንትን ነው፣ በቢላ እንትን ወቅታዊ ነው እዚህ ጋር የታየው።
Okay፣ ድጋሜ ደግሞ እሱ ነው እንዴ?
አዎ፣ ታውቃለህ፣ በቃ አንዱ ሳይሽል አንዱ እንትን ስትል በቃ እኔ ሰለቸኝ። እና የዛን ጊዜ በቃ እሳት ለብሳ እሳት ጎርሳን የመጣችው በቃ ቀጥታ ቢላ ነው የፈለገችው። እኔ ደግሞ ምንድነው ከዛ ቢላዋን ይዛ እየተንደረደረች መጣች ወደ እኔ። ከዛ ምንድነው እንደለመደው ለመከላከል ሞከርኩ። እንዴት አንተ በቪዲዮ እንዴት ቪዲዮ ላይ እንዴት እኔ እወጣለሁ እንደዚህ እንዴት እንደዚህ ታደርጋለህ? የቤታችንን ጉድ እንዴት ነው እንትን ምናምን ብላ በቃ ምን ልበል በቃ ረጅም ሰዓት ቤት ውስጥ ስንሯሯጥ እንዳትወጋኝ። ከዛ መጨረሻ ላይ ወጋች እጄን።
መውጋት ነው እንዴት እንደዚህ?
በቃ እንደዚህ ስትወጋ ጫር አደረገችኝ እዚህ ጋር።
ያሁኑ መውጋት በለው እኮ ሙከራ እኮ ማድረግ በለው።
አዎ በቃ መውጋት በለው፣ ከመውጋት አይተናነስም። መውጋት ከመውጋት ደግሞ እንትን ብትልስ በቃ ገብቼ የሆነ ቦታ ላይ በሩን ጥርቅም አረኩባት። ከዛ በኋላ አዎ ተደበቅኩ በቃ።
ከዛ በኋላ ነው አሁን ይሄም እንትን ያለው ማለት ነው ወደ ጸበሉ የወሰንከው ከዛ በኋላ።
የመጨረሻ ቀን እንግዲህ ሆዴ ላይ ሳታሳርፈው ሰይጣን ይሄ ሰይጣን መውጣት አለበት ብዬ ወደ ጸበል እንድትሄድ አደረግኩ። እንደዛ ነው
እንጂ በተኛበት እንደማታረግ ሲሆን ነገር አንተ በምን ታውቃለህ እንዴ?
እኔ አሁን የዛን ሰዓት ሰላም
እንዴት አልነገርከኝም? ይሄን አንተ
ምን ብዬ እነግርሃለሁ? ሁሉንም ነገር እንዴት እነግርሃለሁ? ምንም እኮ ከባድ እኮ ነው በጣም። ከእሷ ጋር ለምታገለው የደበደበችን ፍቅረኛ እኮ አይደለችም። የኔ ፍቅረኛ ጋኔሉ ነው። ጋኔሉ ነው። ፍቅረኛ ይመስላ ነው። አይ ጋኔሉ ነው። እና ስደባደብ የነበረው ስመክት የነበረው እሱን ነው። አየህ አሁን ታዲያ ምን ሆነ? እውነትም እኔ እንዳልኩት ሰይጣኑ ነው ጋር ነው። አሁን ስለዚህ ሁሉንም ነገር ስላወቅኩ ተመልሳ መታ የመፋታትም ነገር የለም እኔ ውስጥ።
የሚስተካከል ይመስልሃል? ግን ተስፋ አለው ብለህ ታስባለህ? አሁን ያ የነበረው ሽመክትን አሁን ሽመክት ነው የምልህ ባይዘው በጣም ብዙ ይሄ ሁሉ እንደዚህ ሆነ ያሉ ነገር መከተ መከተ እዚህ መድረስ
እንግዲህ ይስተካከላል። ምንም ብዙ መከትን ልክ ነህ።
ግን እንደዚህ መሆን ይስተካከላል ወይ ነው?
ይስተካከላል። ኧረ ይስተካከላል። በጣም ተስፋ አለኝ። እምነቴን አምነዋለሁ። ተስፋ አለኝ። ምክንያቱም እሷ እንዳልሆነች ቀድሜም ገብቶኛል። እንደዚሁም ደግሞ አሁን ጸበል ከጀመረች በኋላ የሌላ ሰው እጅ እንዳለበት አወቅን። አሁን ደህና ስትሆን ወደ ነበረበት ሁሉም ይመለሳል።
እዛ ግን አትመታቸውም። እዛ አሁን የምልህ እዛ እምነቱ ቦታ ላይ ያሉትን ሰዎች ራሱ እኮ አለመምታቷ አንድ እንደው ግን ታስራለች አልከኝ።
ታስራለች፣ በሰንሰለት ታስራ ነው። ከሰንሰለት በላይ እንግዲህ ምንም የለም። ሰንሰለት ነው እንግዲህ በጧፍም ያስሯታል፣ በሰንሰለት ሄጄ እንዳየሁት እንደዛ ነው።
ሄዳለህ አንተም አንድ ሁለቴ እንደዚህ?
አልፎ አልፎ አንድ ሶስቴ ጊዜ ሄጃለሁ። አልፎ አልፎ አያታለሁ። በሆነ በሆነ ጊዜ ሄጄ አያታለሁ።
ያው ብዙ ተመልካቾቻችን ያው ቅድም እንደነገርኩ እስቲ ያ ልጅ ተደብዳቢ ልጅ ምን ላይ ደረሰ፣ ሚስቱስ ምን ላይ ደረሰች፣ እሱ እንዴት ነው መገላው ይሆን? በቃ ይሄኔማ ገላዋለች፣ በቃ አንተ የኛን እንትን አታዳምጥም፣ በቃ እሱን አቅርብልን፣ ምን እንዴት ሆኖ ይሆን የሚለውን ነገር ስለጠየቁኝ ነው አሁን focus ኣችንን ይሄ ወደ አንተ አድርገን ትኩረታችንን የመጣ ነው ማለት ነው። እና አሁን ያው እንግዲህ ብዙ ተመልካቾቻችን ይሄን ያገኙ ይመስለኛል፣ ያለውን መልስ ያገኙ ይመስለኛል። እንዴት ነው አንተስ ምን እንትን የምትለው ነገር አለ እዚህ ላይ አብሬ comment የምታደርገው ነገር አለ?
አለሁ፣ በህይወት አለው ምልህ ያው ከሞቱት በታች ከቆሙት በላይ ነው የሚባለው።
ከቆሙት በታች ከሞቱት በላይ።
እንደሱ ነው የሚባለው። እንደሱ አይነት ነገር ነው። ብዙ በጣም ከባድ ጊዜ ያሳልፈናል። ከዛ በኋላ እንደነገርኩ በጣም ከባድ ጊዜ ያሳልፈናል። ከዛ በኋላም አንተ የመጣበት ሰዓት በኋላ በጣም ተደባድበናል። በቃ ደብድባኛለች፣ የምር ለመናገር በቃ ተጫውተብኛለች። እምልህ እስከ ዛሬ ታደርገኝ እስከዛን ሰዓት ድረስ ታደርገኝ የነበረው እጥፍ አድርጋ በቃ በጣም ጨቁናኛለች ከምነግርህ በላይ። እና ያንተ መምጣት በጣም ነገሮችን ውስብስብ አድርጓቸዋል።
ያኔ ግን ደህና ነበርክ የተወሰነ መልኩ?
እኔ አይ
በአንድ እጅ ቢሆን ትሰራ ነበር። በእርግጥ አስታውሳለሁ።
ደህና ነበርኩኝ። አዎ ደህና ነበርኩኝ። ያው ይሄኛው እኮ እጄ ይሰራል። ትንሽ የመደንዘዝ ነው እንጂ
Okay፣ አገልግሎት ሙሉ ለሙሉ አላቆመም።
ይሰራል። አዎ ማንቀሳቀስ እችላለሁ። ግን ትንሽ ድንዝዝ ብሏል። የመደንዘዝ ነገር አለው።
ጉዳት ስላለ
ጉዳት ስላለው ቀስ እያለ ነው ህመሙ። አሁን አንተን ለመንካት ብፈልግ በጣም አጥብቄ አልይዝህ ይሆናል እንጂ
ነገሮችን ማጥበቅ ይሄ power ነው የሌለው።
ማጥበቅ አጥብቀህ Power ነው የሌለው። እሱን ያሳጣችኝ power። ቤተሰቦቿ እንደነገርኩ ለእነሱም ግራ ነው። ልክ ለእኔም ግራ እንደገባኝ ወይ አይደለችም፣ እንደሱ አይነት ልጅ አይደለችም።
እንደዚህ ልጅ አልነበረችም
እነሱማ እንግዲህ የአእምሮ ጤና ገጥሟታል። እሱን ካገኘች በኋላ ነው፣ እኔን ካገኘች በኋላ አይደለ እንደዛ የሆነችው። ብዙ ነገር ከዛ በፊት እንደዛ አልነበር። ቤተሰቦቿን በዛ ባህሪ አያውቋትም ነበር። እሱን ካገኘች በኋላ ምን እንዳስነካብን የሚሉት እኔን ነው ተጠያቂ የሚያደርጉት።
ኧረ አንቺ ተጠያቂ የሚያደርጉት?
አዎ ተጠያቂ የሚያደርጉት እኔን ነው።
አበላሽቶታል ነገር ነው።
አበላሽቷታል።
ታዲያ አበላሽታት እንዴት ይዘህ ትደበድብሃለች?
ወይኔ ልጄን ነው የሚሉት። ትሁት የሆነችዋ ልጅ እንዴት እንደዚህ ተደባዳቢ ሆነች? ብቻ ያለው ነገር አስቸጋሪ ነው። በእሷ ቤተሰብ ውስጥ ያለው ተቀባይነት እኔ ነው ጥፋተኛ የሚያደርጉት።
ነገሩ እግዚአብሔር እንደው ይባርካቸው የምልህ አሁን እንደው ሀፍሶም እዛ ጸሎት መውሰዳቸውም አቻ 15 ቀን የምትሆንም እቺ 3 ዓመት 15 ቀን ብትሆንም እፎይታ ጊዜ ሰጥቶሃል እኮ።
ይሻላል።
ትንሽ እንድታገግም ረድቶሃል እንጂ አሁንም የሆነ እግር ትደግም ነበር፣ የሆነ እግር የሆነ እጅ።
ደህና ነኝ። በጣም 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 ትደጋግመኝ ነበር፣ እሰባበር ነበር። መሞትም አለ እኮ።
አለ።
ሞትም አለ። ወይ ገላታለሁ ወይ ትገለኛለች። እኔ ደግሞ እሱን አልፈልገውም።
አንተማ አትገላትም አብርዬ፣ አንተ እኮ አትነካትም። እንዴት አድርገህ ነው እንትን?
ያው እኮ ትዕግስት እኮ ፍራቻ አይደለም በነገራችን ላይ።
ትዕግስት ነው ያንተ፣ ፍርታት አይደለም። እኔ አላየሁም። ተው እንደው ያን ቀን እሺ እምቢ እሺ ስትላት አላየሁም።
እንደዛ ካልሆነ አይሆንማ። ቀን አያልፍም። ቀን ያልፋል እንዴ እንደዛ ካልሆነ አንተ ሰው እሳት ሲሆን አንተ እያበረድክ ካልሆነ በ system ካልሆነ እኔ ስለማውቃት ነው ውሃ መሆንላት።
እንጂ ፈራቻ የለህም።
አይተህ ከሆነ እኮ የሆነ ሰዓት ላይ ጥፍት ትላለች። ተንበርከኩና አውሩኝ ትላለች እኮ። ተንበርከኩና አውሩኝ አውሩኝ ማለቷ እኮ ጥሩ ነው። ውሃ ስትሆን ልደብድባችሁ ስትል ምንድነው እሳት ስትሆን።
አዎ ማንበርከኳማ I think እሷ ወንድ ልጅ እንደዚህ ማንበርከክ ደስ ይላል ስትል አስታውሳለሁ። እሷ ያህን ከወንድ ልጅ ይሄ respect ምናምን ማግኘቱን ነው የምትፈልገው። አይዞ አይዞ ምን ነው?
አይ ምንም እዚህ እግሬን እንትን ስለው።
የት ነው ግን መስሪያ ቤት? እኔ አልነገርከኝም።
እዚህ ቅርብ ነው፣ ተሻግሮ ነው።
እዚህ አካባቢ ነህ እንዴ?
ብዙ አይርቅም፣ ብዙ አይርቅም።
በስመ አብ ወይ ጥሩ ነው። እንደዚህማ ከሆነ ሩቅ መስሎኝ እኔ።
አሁን ደግሞ አሁን ሊያባርሩኝ ከጫፍ ደርሰዋል።
በፍጹም።
ስራውንም እየሰራው ስላልሆነ ከጫፍ ደርሰዋል። አሁን ሊያባርሩኝ ነው። ሁሌ የተሰባበረ እየመጣ የልጅ ፊርማዬም ሲጣመም ምናምን የምፈርማቸው ፊርማዎች አሉ የለም፣ እነሱ ሲጣመሙ የምጽፋቸው ጽሁፎች ግራ እያጋባቸው ቻይንኛ እየመሰላቸው መሰለኝ ይሄ ልጅ ስራውን በአግባቡ እየሰራ አይደለም ብሎ ሊያባርሩኝ ነው እና
ችግር የለውም። አውቀህ ነው የሚመስላቸው አይደል? እንደዚህ እንድትጫወት ነው ፈልግ የተጫወት እየቀለድክ ነው።
አይ የእውነት ቀልድ አይደለም፣ ሊያባርሩኝ ደርሰዋል።
የምርህን ነው?
እውነት ነው። ማስጠንቀቂያ፣ ሁለት ማስጠንቀቂያ ተሰጥቶኛል። አንደኛ በቃ እግሬም ስለሚሰባበር ቅርብም ቢሆን እያነከስኩ ነው የሚሄደው። እሱ ያዘገየኛል። እንደገና እዛም ከዘራው በኋላ ሰዎች ናቸው የኔን ስራ cover የሚያደርጉልኝ። እሱ ምናልባት ሊያስፈራራኝ ስለደረሰ መፍትሄ ያስፈልገዋል ብዬ አስባለሁ። እንደው ከቻልክ እንደው እስከ ስራ ካባረሩኝ ከባድ ነው።
No በፍጹም ያማ አይሆንም እንዴ። እኔ ያልኩህ እኮ እኛ ሙሉ ፍቃድም ስላለን ሄደን ያለው ነገር እናስረዳቸዋለን። እሺ።
እሺ።
እንደዚህ እንደዚህ ያለው ነገር እኛ በምንጨርሰው መንገድ ያን እንጨርሳለን።
እሺ። መልካም።
ቤት ውስጥም ያለው ነገር ወደ አሁን ወይ ቤት ብትመለስም ችግር የለውም አይደል?
አሁን ወደ ቤት የሚያግዘኝ ሰው ነው።
የሚያግዝ ሰው ምናምን ጊዜያዊ እናስቀምጥላለን። ችግር የለውም። አሁን ጓደኛ ያልከው ሰው ሊከብደው ይችላል። ሰው ላይ መቀመጥ ላንተም ሊከብድ ስለሚችል ለሊና ቤት ትገባለህ።
በጣም ልክ
እኛ ያለው ነገር ቤት ውስጥ ያለው ነገር እናመቻቻለን፣ ሁሉን ነገር እሺ። አስቤዛም ቢሆን ያ አሁን ከባለቤት ጋር ያለው ነገር እስኪስተካከል ስራ ሙሉ ለሙሉ እስክትገባ ድረስ ያለውን ነገር አንተ እንዳትጨነቅ። እንግዲህ እንዳልኩ fun እያደረግን እንኖራለን። እሺ፣ እንድትጨነቅ አልፈልግም። ፈታ እያልክ ነገሮች በጎደሉ ሰው ተደውለህ የጎደለ ይበል እ?
አሁንማ ሁሉም ተፈቷል። አሁን ሁሉም ተፈቷል እኮ፣ ምክንያቱን አውቄያለሁ
አዎ።
እና አሁን ብዙም አልጨነቅም።
አዎ፣ ዋናው by the way ምክንያቱም ማወቅ ጥሩ ነው። By the way በቃ አረጋገጥክ እዚህ ጋር ልክ እንዳልሆነ፣ ይሄ ሰብአዊነት እንዳልሆነ ይሄ ማወቃችን ጥሩ ነው።
አረጋገጥኳ። እሷ የምትድንበትን መንገድ ማወቃችን ይሄ ትክክል ነው። በሽታን እኮ ማወቅ እኮ ለመድኃኒቱ ጥቁምታ ይሰጣል።
አይደለ?
ደግሞ ድጋሚም እሷ መታ እንትን ስትል እንደገና እንዳገባኋት ነው የሚሰማኝ ስትመጣ እንግዲህ ከፈጣሪ ጋር።
እንግዲህ ያው በቃ ሁላችንም የኔም ተስፋ የኔም ምኞት እሱ ነው።
ጠርቻለሁ ሰርግ፣ ጠርቻለሁ ሰርግ።
ሰርግ።
አዎ፣ ያው እንደነገርኩ ባለፈው በደንብ የተጋነነ ሰርግ አልነበረም። አሁን ላይ እንግዲህ እሷ ድና ከመጣች እንግዲህ የህይወታችንን ትልቁን ፈተና እንዳለፍ ነው እና ትልቅ ሰርግ አድርገን ወደ ስራዬ ተመልሼ ጥሩ እንድንሆን እፈልጋለሁ።
አሜን። ይሆናል።
ለአንተንም አመሰግናለሁ። ይሆናል።
ማለት እንግዲህ አብርዬ ምንም ይሄማ የወንድነት ብቻ ሳይሆን የሰብአዊነትም እንግዲህ ይሄ ግዴታችን ነው አይደለ? ስለዚህ እንግዲህ ውድ የተከበራችሁ ተመልካቾቻችን ያው ከአብርሃም ጋር የነበረን ቆይታ ይህን ይመስላል ማለት ነው። እንግዲህ እስቲ እናንተም በየቤታችሁ በያላችሁበት ሆናችሁ ለባለቤቱ ጸሎት እንድታደርሱላት እንግዲህ እኔም ያው እማጸናቸዋለሁ ማለት ነው። ስለዚህ እንግዲህ ያለውን ነገር ደግሞ እስቲ ምን ጠይቃቸው ይሆናል ማለት ነው። ምን ላይ እንደደረሱ ተመልሰን እኛ check እናደርጋለን ማለት ነው። አብርዬ እዚህ ድረስ ስለመጣ በጣም ነው የማመሰግነው። I know እንዳስቸገርኩ በጣም ይቅርታ። እንግዲህ በጣም ነው የማመሰግነው። በጣም ይቅርታ። እሺ።
ግድ የለም፣ እኔም አመሰግናለሁ።
አዎ አብርዬ ምንም አይደለም። ስለዚህ እንዳልኩ ከአሁን በኋላ ከጎንህ ነን። እሺ።